ወሩና በየ5 ወሩ ልጅ የምታስወርድ ሴት ፊት ይለያያል ጓደኞቼ። እኔ ከሴት ዩቲዩበሮች በተለይ couple ነን ብለው ከሚሰሩ ሴት ዩቲዩበሮች አንድም ንጹህ ሴት እንደሌለ እኔ ልነግራችሁ እችላለሁ። አንድም ቡታጅራ ውስጥ አንድ በ10 እጄ የምፈርምላት ሴት አለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። ጓደኞቼ እንግዲህ ዛሬ ተመልሻለሁኝ። እንግዲህ ከዚህ በኋላ ፍትፈታ ቪዲዮ አልሰራላችሁም ብያችሁ ነበረ። እንደምታውቁት ያልሞተ ሰው ብቻ ነው ሀሳቡን የሚቀይረው ማለት ነው። እና ማሊሽ ወደ ፍትፈታው ተመልሻለሁ። ሰሞኑ ቡታጅራ ላይ የተከፈተው ዘመቻ እኔ ከ6 ወር በፊት ሁሉም ነገር ነግሬያችሁ ነበረ ለእናንተና በዛ ሰዓት ግን ለኔ ቅጥቅጥ ነበር ያደረጋችሁኝ። በቃ እኔ የነሱን ስም እያጠፋው እንደሆነ፣ እኔ ውሸታም እንደሆንኩ አርጋችሁ ነበረ ስትቀጠቅጡኝ የነበራችሁትና እንግዲህ ፀሐይ እውነትና ፀሐይ ምድረ ይባለው እውነት እያደረች እንደ ፀሐይ ወገግ እንደ ጨረቃ ደግሞ ቦለል ትላለች። አንድም ቀን ውሸት አውርቼ አላቅም። እሺ፣ በዛ ሰዓት በቲክቶክ ስትቀጠቅጡኝ ፎቶዬን ስትዘቀዝቁ የነበራችሁ በሙሉ አሁን ላይ ፋሲካዬ እኛ አጥፍተናል ብላችሁ እግሬ ላይ ጎንበስ ብላችሁ ይቅርታ ጠይቁኝ ጠይቁኝ። አያችሁ፣ አንድም ቀን ውሸት አውርቼ አላቅም። ቪዲዮ ላይ ትክክል ነበርኩ። እውነት ትክክል ነበርኩ። ሁሉ እንዴ እንትናና እንትና ጎረቤት እናታቸው የዛች እናትና የዛች እናት ቡና ተጠራርተው ቡና አንድ ላይ እየጠጡ የአዲስ አበባ ልጅ ነኝ እያላችሁ ቪዲዮ ስትሰሩ የነበራችሁ ናቸው። እነሱ እንኳን አይደለም የአዲስ አበባ ልጆች ናቸው ብላችሁ ማርያምን ገብርኤልን እያላችሁ ቪዲዮ ስትሰሩ የነበራችሁ አሁን ላይ ተገልብጣችሁ እነሱ ላይ ዘመቻ ስትከፍቱ ሳይ በቃ ብቻዬ ሳቅኩ። ምን ማለት እችላለሁ ከመሳቅ ውጪ ማለት ነው። እና ለማንኛውም እውነት እያደረች ትጠራለች። እንኳን ደስ ያላችሁ በዛ ሰዓት ከኔ ጋር የነበራችሁ ሰዎች ማለት ነው። እና group ከፍተው ለእገሌ ወርቅ እየገዙ ነው፣ group ከፍተው ለእከሌ ፍሪጅና ቲቪ እየገዙ ነው ብዬ ያ ሁሉ ስናገር እናንተ ግን እውነት አይደለም ውሸት ነው እያላችሁ ነበረ። አሁን ላይ ግን በእነሱ ላይ ተገልብጣችሁ ቪዲዮ ስትሰሩ ሳይ ወይኔ ያልኩት። ወይኔ ጉዴ! እውነት በጣም ነው የሳቅኩትኝ። በዛ ሰዓት የተንቢ ሁሉ ነገር ታውቃለች፣ ሁሉም ነገር ታውቃለች። ግን አንድ ያደነቅኳት ነገር ምንድን ነው? እሷ ያው ያጎቶቿም ልጆች ስለሆኑ በጣምም ስለምትግባባቸው የነሱን ገመና ዋጥ አርጋ ጸጥ ብላ እያየቻቸው ነበረ። ባትደግፋቸው እንኳን የምትደግፋቸው አይመስለኝም። ሲሰሩ idea ቸው ሲታይላቸው ደስ ቢላትም በሚሰሩት ስራ ግን በሚያጭበረብሩት ነገር ግን የምትደግፋቸው አይመስለኝም። ግን ደግሞ አሁን ልባቸው ሲያብጥባቸው አልሰማ ሲሏት ደረታቸው ሲነፉ ድማቸው በመኪና ሲሆን በቃ አልቻለችም ማለት ነው። እውነቱን አፈረጠችው። እንኳን ለማንኛውም እኔ በራሴ ነው የኮራሁት፣ ምክንያቱም ውሸታም ስላልሆንኩ ማለት ነው። በቃ የማወራው አንድ ባንዷን እውነት ስለሆነ ያው እውነት የሚያወራ ሰው ስለማይወደድ በዛ ሰዓት ቻናሌም እየተረባረቡ viral እንዳይወጣ ሲያደርጉት እኔም ጸጥ አልኩ ማለት ነውና ግን በራሱ ጊዜ እውነት ወጣ። ደስ አይልም? አጥረገረገቻቸውና anyways እንኳንም እኔ ውሸታም አልሆንኩ። እኔ እንኳንም ውሸታም አልሆንኩ ጓደኞቼ፣ እንኳንም ያኔ እውነት ወጣ። እሺ፣ በነገራችን ላይ እንደ YouTuber ጨምላቃ የለም።
Especially ሴቶቹ በጣም ጨምላቆች ናቸው። በጣም አንዳንዴ በሙስሊም ሴት ዩቲዩበሮች ብዙ እይታ እንኳን ባይኖራቸው፣ ቪዲዮአቸው እንኳን viral ባይወጣላቸው እኔ እኮራባቸዋለሁ ከራሴ ጀምሮ ማለት ነው። ምክንያቱም በስርዓታቸው ብቻ፣ በቃ ስርዓታቸው ብቻ በቂ ነው። ገብቷቸዋል። አንድ ሴት ልጅ ትዳሯን ይዛ በትዳሯ ተከብራ ስትኖር በቃ ደስ ይላል። አንዳንዴ ግን አንዳንድ ዩቲዩበሮች ስታዩ፣ ሴት ዩቲዩበሮች በጣም ነው ህይወት ነው የሚያስጠላችሁ። ገንዘብ ያገኛሉ፣ ብር አላቸው፣ ሀብታሞች ናቸው። ግን ደግሞ የሚኖሩት ህይወት፣ የሚያሳልፉት life ካያችሁ በጣም ነው የሚዘገንናችሁ። አይደለም ሶስት ልጅ፣ አይደለም አራት ልጅ፣ 10 ልጅ እንኳን ሊያስወርዱ ይችላሉ። በቃ አሸሸ ገዳሜ የሚሉ ቲክቶከሮችና ዩቲዩበሮች ሴቶች ማለት ነው። በስርዓት የወለደች ሴትና በየ3 ወሩና በየ4 ወሩ ልጅ የምታጨናግፍ ወይም ደግሞ የምታስወርድ ሴት ፊቷ ያስታውቃል። የምታውቁ ሰዎች ካላችሁ ሴት የወለደች፣ በስርዓት አምጣ የወለደች ሴትና በየ6 ወሩና በየ5 ወሩ ልጅ የምታስወርድ ሴት ፊት ይለያያል ጓደኞቼ። እኔ ከሴት ዩቲዩበሮች፣ በተለይ couple ነን ብለው ከሚሰሩ ሴት ዩቲዩበሮች አንድም ንጹህ ሴት እንደሌለ እኔ ልነግራችሁ እችላለሁ። አንድም ቡታጅራ ውስጥ አንድ በ10 እጄ የምፈርምላት ሴት አለች። በስርዓት ቀለበት አድርጋ፣ በስርዓት በእምነቷ አግብታ በስርዓት ትዳሯን የምትኖር አንድ ዩቲዩበር አለች። አንድ በቃ እሷ በ10 እጄ እፈርምላታለሁ፣ ስርዓት ስላላት፣ በስርዓት ስለማውቃት እኔ ማለት ነው። አስተዳደጓም ስርዓት ስላለው። ሌሎቻቸው ግን ይሄኔ ስንት ልጅ ያደርሳሉ መሰላችሁ? ይሄኔ የስንት ልጅ ህይወት አጥፍተዋል መሰላችሁ? እኔ ብዙ ጊዜ እኔና ናስር ሁሌ ስንጨቃጨቅ የነበረው በዚህ ጉዳይ ነው ጓደኞቼ። እኔ በቃ ሰርቼ ከተለያየ ሰው ጋር ተጨምሬ ቪዲዮ ሰርቼ ገንዘብ ማግኘት እፈልጋለሁ። እሱ ደግሞ የነሱን ህይወት አይቶ እኔ ከነሱ ጋር እንድጨመር አይፈልግም። እና አንዳንዴ ሳስበው ለካ ትክክል ነው፣ እሱ ትክክል ነበረ። ገባችሁ? በቃ የእኔ ህይወት ጨምላቃ እንዳይሆን በጣም ሰብስቦ ይዞኛል። እንዴ በሙስሊም ሴት ዩቲዩበሮች ወላሂ እኔ እኮራባቸዋለሁ። ስርዓታቸው ያኮራኛል። ገባችሁ? ስርዓታቸው ደስ ይለኛል። ወንዶች እኮ ወንዶች ናቸው። ከፈለጉት ቆጃንጂት ሴቶች መርጠው እንኳን ቢሰሩ የወንድ ህይወት ምንም ይበላሽ ነገር የለውም። እነሱ ያምርባቸዋል፣ እነሱ ይደምቃሉ፣ እነሱ ይፈካሉ። ሴት ልጅ ግን ባስወረደች ቁጥር የሆነ እንትኗ እየተገፈፈ ነው፣ የፊቷ ውበት የፊቷ ወዝ እየተገፈፈ ነው የሚሄደውና በዚህ አጋጣሚ አስቡበት ልጅ የምታስወርዱ ዩቲዩበሮች ማለት ነውና ያው እንደምታውቁት ዛሬ በብዙ ፍትፈታ ነበር የመጣሁላችሁና ኃይለኛ ዝናብ መጥቷል። ወደ ቤት ልገባ ነው። ፉፉና ፍቅር ልጅ አላቸው ስትባሉ ደግሞ ደነገጣችሁ አይደል? አትደንግጡ። ከዚህ በፊት ነግሬያችሁ ነበረ። ፍቅር ልጅ አላት ብዬ ስናገር በጣም ብዙ ሰዎች ሰደባችሁኝና አብዛኞቻችሁ ደግሞ ከአብርሃም ነው የወለደችው ምናምን ስትሉም ነበረ። ለማንኛውም ወደ ፍትፈታው መተናል። ሁለት፣ አራት፣ አምስት ቢያስወርዱ ምን ይገርማል? አይገርምም። ከተጋቡ ትክክለኛ ባለትዳር ሆነው ይፋ ካወጁ ቪዲዮአቸው አይታይም ጓደኞቼ። ትክክለኛ ባለትዳር ሆናችሁ በየቀኑ እንደ ባለትዳር act የምታረጉ ከሆነ ቪዲዮ አይታይም። ለዛ ነው አንዴ ፍቅር።